በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን ሁሉ ወዳጆች በእግዚአብሔር ፍጹም ሰላምታ ቃል እንደምን አላችሁ? አሚን። በቸርነቱና በምሕረቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንግዲህ ዛሬ በቤተ ክርስቲያን ላይ ባለው ፈተና መሰረት የቀደመው የቤተ ክርስቲያን ሕይወት ምን ይመስል ነበረ፣ አሁንስ ከኛ ምን ይጠበቃል የሚለውን እንመለከታለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የመሰረታት ቤተ ክርስቲያን በተለያዩ ዘመናት የተለያዩ ፈተናዎች፣ የተለያዩ ችግሮች ገጥሟታል። በዚህ ጊዜ የገጠሟትን ፈተናዎች፣ የገጠሟትን ችግሮች በተሻለ መንገድ አልፋ ለዛሬ በቅታለች። ለወደፊትም ፈተና ይገጥማታልም ፈተናውንም ታልፋለች። ይሄ ደግሞ ከቅዱሳኑ የተማርነው ነው ማለት ነው። እንግዲህ የቤተ ክርስቲያን ታሪክን በምንመለከትበት ጊዜ ከቀደመው ከመጀመሪያዎቹ ሐዋርያት ጀምሮ ስንመለከት የጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ ከተለየ በኋላ ሐዋርያት ወንጌልን ለመስበክ በዓለም በሚሄዱበት ጊዜ ብዙ ፈተና ገጥሟቸዋል። እንግዲህ በቤተ ክርስቲያን ታሪክ ትምህርት የቤተ ክርስቲያን ፈተናዎች የሚባሉት በሁለት መልኩ ነው የሚታዩት። የውስጥ ፈተና አለ፣ የውጭ ፈተና አለ። እንግዲህ የውጭ ፈተና የሚባለው ቤተ ክርስቲያን ከአላያን ነገስታት፣ ከጣዖት አምላኪዎች፣ ከአህዛብ፣ ከተለያየ አቅጣጫ ከፖለቲካ የሚገጥማት ፈተና የውጭ ፈተና ይባላል። የውስጥ ፈተና የሚባለው ደግሞ በውስጥ ሆነው በአስተዳደር ጉዳይ፣ በተለያየ የቤተ ክርስቲያን አገልግሎት ጉዳይ የሚገጥሙ ፈተናዎች ደግሞ የውስጥ ፈተናዎች ይባላሉ። እንግዲህ ቤተ ክርስቲያን በተለያየ ዘመን የውስጥም የውጭም ፈተና ገጥሟታል። በተለይ በታሪክ በምንመለከትበት ጊዜ የመጀመሪያዎቹ የሐዋርያት ኑሮ ላይ ቢጻሳውያን ወይም ደግሞ ሐሰተኛ ወንድሞች የሚባሉ ነበሩ። እነዚህ ሐሰተኛ ወንድሞች ምንድን ነው? ከሐዋርያት ቤተሰብ ከሐዋርያት ወገን ሆኖ በነበረው ቤተሰብ መካከል የሐሰት ትምህርት የሚዘሩ፣ የውሸት ትምህርት የሚዘሩ ነበሩ። እንደውም እጅግ በጣም በሚያስደንቅ አንድ ጊዜ ሐዋርያት እንግዲህ የተለያየ አገልግሎት በሚሰሩበት ጊዜ ምን የሚል ተቃውሞ ተነሳ? ሐዋርያው ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ እንደ ቅዱስ ዮሐንስ እኩል ከክርስቶስ እግር ስር ቁጭ ብሎ አልተማረም የሚል አሉባልታ በሕዝቡ መካከል ዘሩና ታዲያስ ምንድን ነው መፍትሄው ሲሉ ቅዱስ ጳውሎስን ከቅዱስ ጴጥሮስ እኩል መቀበል አይገባንም የሚል የሐሰት ትምህርት አስተማሩ። በእኛ ቤተ ክርስቲያን ትምህርት አንድ ሰዓትም የገባ 11 ሰዓትም የገባ እኩል ነው። እንግዲህ በወንጌል እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር ምን ብሎ አስተማረ? ይሄ ብዙ ጊዜ አሁን በዚህ ዘመን በአገልግሎት እገሌ ቀድሟል፣ እገሌ ወደኋላ ቀርቷል እያለች ቤተክርስቲያን የምትፈተንበት አንዱ ፈተና ይሄ ነውና ሰው በአገልግሎት መጨረሻ የሚምጣ መጀመሪያ አገልግሎት ካገለገለ በእግዚአብሔር ዘንድ እኩል በረከትን ነው የሚያገኘውና በአንድ ጌታ መስሎ ምን ብሎ አስተማረ ክርስቶስ በወንጌል? አንድ ባለጠጋ ነበረ። በአንድ ሰዓት ሰራተኛ ቀጠረ፣ በአንድ ዲናር ተስማማ። 3 ሰዓት ሰራተኛ ቀጠረ፣ በአንድ ዲናር ተስማማ እያለ እስከ 11 ሰዓት ሰራተኛ ቀጠረ። መጨረሻ ላይ ወደ መጨረሻ አካባቢ የተቀጠሩትን የደሞዝ የስራ ክፍያ ሊከፍል ሲል መጨረሻ ለተቀጠረው አንድ ዲናር ሲሰጥ የጠዋቱ ምን ብሎ አሰበ? አሃ እንግዲያውስ ለመጨረሻ ለገባው አንድ ዲናር ከተሰጠ ለእኔ ከዛ በላይ ይሰጠኛል ብሎ ጠበቀ። ሲታይ ግን ጌታው ለዛኛውም አንድ ዲናር ሰጠው። በዚህ ጊዜ አጉረመረመ። ምን አለው? ለምን ታጉረመረማለህ? ለምንስ ቅር ትሰኛለህ? ተስማምተህ የገባህበት ነው። ስለዚህ ለአንተም የሚገባህን ሰጥቻለሁ፣ ለእሱ የሚገባህን ሰጥቻለሁ ብሎ ገስጾታል። ስለዚህ በእኛ ቤተክርስቲያን ቀድሞ የገባ፣ መሀል ላይ የገባ፣ መጨረሻ የገባ የሚባል ነገር የለምና እንዲህ ብለው ቅዱስ ጳውሎስንና ቅዱስ ጴጥሮስን ሊለዩ ቢሞክሩም ያው ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 1ም ላይ ተናግሮታል። ሌሎች የቆሮንቶስ ሰዎችንም ተችቶበታል። እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ፣ እኔ አጵሎን ነኝ እያላችሁ አትከፋፈሉ ብሎ በገሰጸው ባስተማረው ትምህርት መሰረት እርስ በእርስ በመካከል ክፍተትና መከፋፈል የሚፈጥሩትን ሰዎች ገስጿል። ስለዚህ ቤተክርስቲያን የውስጥ ፈተና ብላ የጀመራት ቢጽ ሐሳውያን ወይም ደግሞ ሐሰተኛ ወንድሞች ከሚል ነው ማለት ነው። ሁለተኛው የቤተ ክርስቲያን ፈተና ተብሎ የሚነገረው እንግዲህ በታሪክ ግኖስቲኮች ይባላሉ። እነዚህ ግኖስቲኮች የሚባሉት ማህበረሰቦች መዳን በእውቀት ብቻ ነው የሚል፣ ሁለት አምላክ አለ፣ ደግ አምላክና ክፉ አምላክ አለ የሚል የተሳሳተ ትምህርት የሚያስተምሩ ናቸው። በእኛ ቤተ ክርስቲያን ወነአምን በአሐዱ አምላክ ብለው ሰለስቱ ምዕት አስተምረዋል። እንግዲህ 318ቱ ሊቃውንት በጸሎተ ሃይማኖት በተባለው ድንጋጌያቸው ላይ ምን ብሏል? ሁሉም በፈጠረ በአንድ አምላክ እናምናለን ብሏል። ስለዚህ ሰማይና ምድርን የፈጠረ አንድ አምላክ ነው ያለንና እነዚህ ግኖስቲክ የተባሉ የቤተ ክርስቲያን ላይ ፈተና ካመጡ የቤተ ክርስቲያን ፈተናዎች ከሚባሉት መካከል ናቸውና ሶስተኛዎቹ ደግሞ መናፍቃን ይባላሉ። መናፍቅ የሚባለው እንግዲህ ግማሽ አምኖ ግማሽ የከዳ ማለት ነው። መጀመሪያ ያመኑ ከዛ ማመናቸው እውቀታቸውን ከእምነታቸው አስቀድሞ የከዱ ናቸው። እንዲህ አይነት ፈተና ቤተክርስቲያን የተፈተነችው በዘመነ ሊቃውንት ነው። በዘመነ ሊቃውንት ቤተክርስቲያን ነጻነት ስታገኝ በእነዚህም ተፈትናለች። ይህንንም ፈተና አልፏለች። ቤተክርስቲያን አሁን ከጠቀስኩት ፈተናዎች በተጨማሪ ደግሞ በአላያን ነገስታት እነ ቅዱስ ጴጥሮስ ቁልቁል ተሰቅለዋል። እነ ቅዱስ ጳውሎስ አንገታቸውን ለሰይፍ ሰጥተዋል። ግማሾቹ አባቶቻችን ጀርባቸውን ለጅራፍ አንገታቸውን ለሰይፍ ሰጥተው ፈተናን አልፏል። ቤተ ክርስቲያን እጅግ የሚያስደንቀው ብዙ ቅዱሳን ያገኘችው በፈተናዋ ወቅት ነው። በደስታዋ በምቾቷ ጊዜ ሳይሆን በፈተና ወቅት። ዛሬ ቤተ ክርስቲያን ሰማዕታት እያለች የምትጠቅሳቸው እነ ቅዱስ ጊዮርጊስ፣ እናታችን ቅድስት አርሴማ፣ እነ ቅዱስ ቴዎድሮስ፣ እነ ቅዱስ መርቆሬዎስ፣ ሌሎች ከቅድስት አርሴማ ጋር የተሰዉ 27ቱ ደናግላን፣ ቅዱስ ቂርቆስ እና እናቱ ኢየሉጣ፣ እነዚህ በሙሉ የተገኙት ዘመነ ሰማዕታት በሚባለው የቤተ ክርስቲያን የሰማዕታት ዘመን የሰማዕትነት ዘመን በሚባለው ዘመን ነው እና ዘመነ ሰማዕታት ብዙ ቅዱሳን የተገኙበት ዘመን ነው። የፈተና ወቅት የችግር ወቅትም ቢሆን ብዙ ፈተና የተገኘበት ወቅት ነውና ስለዚህ ቤተ ክርስቲያን በውጭም በውስጥም እጅግ ትፈተናለች። እንግዲህ ቤተ ክርስቲያን እንደ አጠቃላይ ብቻ ሳይሆን ኢትዮጵያም በተለያየ ዘመን የኢትዮጵያ ቤተ ክርስቲያንም ተፈትናለች። በ8ኛው መቶ ክፍለ ዘመን በዮዲት ጉዲት፣ እንግዲህ እቺ ዮዲት ጉዲት የምትባል ዮዲት ነው ስሟ፣ የአይሁድ እምነት ተከታይ ነች። ኢትዮጵያ ሊቃውንት ካጠፋችው ጥፋት የተነሳ ዮዲት ላይ ጉዲት የሚል እንግዲህ ጉዳ መጣች፣ ፈተና መከራ መጣች ብሎ ዮዲት ጉዲት ብለዋል። እሳቶም ይሏታል። ምክንያቱም ቤተክርስቲያን ላይ እሳት አስነስታለች። ለረጅም ዓመታት ቤተክርስቲያን እንዲቃጠል፣ ሊቃውንት እንዲገደሉ፣ መጻሕፍት እንዲቃጠል አድርጋ ፈተና አምጥታለች እና በዮዲት ጉዲትም እጅግ ተፈትናለች። ከዚህ በዘለለ ደግሞ በ16ኛው መቶ ክፍለ ዘመን ግራኝ አህመድ የተባለ ሰው የእስልምና እምነትን ለማስፋፋት ባደረገው ትግልና መንገድ ቤተ ክርስቲያን እጅግ በጣም ብዙ ፈተና ገጥሟታል። ብዙ ነገስታት እስልምናን የነበረውን ጫና ለመቋቋም ቢሞክሩም ተሸንፈው በመጨረሻ ክርስቲያኖች ታርደዋል፣ ካህናት ተገድለዋል። ብዙ ፈተና ገጥሟታል እና ቤተ ክርስቲያን እጅግ ብዙ ፈተናዎችን አልፋለች። አሁንም ከዚህ በኋላ በጣም ትፈተናለች። ያንን ፈተና ግን መሰረቷ መስራቿ የጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ዛሬም ታልፋለች። እንግዲህ በቤተ ክርስቲያናችን ትምህርት የታሪክ ዓላማ አለ። እንግዲህ ታሪክ ያለፈውን ማወቅ፣ የአሁኑን መተንተን፣ የሚመጣው መተንበይ ነው። ያው ትንቢት ሲባል መለኮታዊ ትንቢት ሳይሆን ለምሳሌ እኛ እንደ ቤተ ክርስቲያን በዘመናት ያሳለፈችውን ፈተና እናያለን። አሁን ያላትን አቅም እናያለን፣ የወደፊቱን እንተነብያለን። ይህንን በምሳሌ ብንመለከት ቤተ ክርስቲያን አሁን 10 ትልልቅ መንፈሳዊ ኮሌጅ ቢኖሯት የዛሬ 10 ዓመት ከነዚህ መንፈሳዊ ኮሌጅ ከ500፣ ከ1000፣ ከ2000፣ ከ5000 በላይ መምህራንን ታስገኛለች ብለን ትንቢት እንተነብያለን። ነገር ግን አሁን ያለውን ዘመን አይተን ያለፈውን ተመልክተን ቤተ ክርስቲያን እስካሁን የነበሯት ሁለት መንፈሳዊ ኮሌጆች ናቸው። አሁን ባለው ሁኔታ ደግሞ እነዚህ መንፈሳዊ ኮሌጆች አደጋ ገጥሟቸዋል፣ በደንብ እያስተማሩ አይደለም ብለን ካሰብን መፍትሄው መንፈሳዊ ኮሌጆችን ማጠንከር ነው። እነዚህ መንፈሳዊ ኮሌጆች ከተዘጉ ቤተክርስቲያን የዛሬ 10 ዓመት መምህራን አይኖሯትም ብሎ ትንቢት ማስቀመጥ ይቻላል ማለት ነው። ስለዚህ የታሪክ ዋነኛው ዓላማ የቤተክርስቲያንን ታሪክ ማወቅ፣ ቤተክርስቲያን በዘመናት ያሳለፈቻቸው እጅግ ብዙ ፈተናዎች እጅግ በወርቃማ ዘመናትም አሉ። ስለዚህ እኛ ወርቃማ ዘመኑን እያወቅን ያለፉትን ችግር እየተመለከትን እንግዲህ የችግር በተፈጠረ ቁጥር መፍትሄ የምንሆነው እኛ ራሳችን ነን። በቤተ ክርስቲያን ታሪክ በሐዋርያን አበው በሚባለው ዘመን የተፈጠረ አንድ ችግር ነበር፣ በቅዱስ ቀለሚንጦስ ዘመን ማለት ነው። ቅዱስ ቀለሚንጦስ በነበረበት ዘመን የቤተ ክርስቲያን አባቶችና ወጣቱ ለሁለት ይከፈላል። ለሁለት የከፈላቸው ምክንያት ምንድን ነው? እንግዲህ አላያን ነገስታት የሚያጠቁን እናንተ ታላላቅ የቤተ ክርስቲያን አባቶችን ጳጳሳትን እናንተ ሽማግሌዎቹ በይቅርታ እንየው እንታገስ እያላችሁ ነው የምታስጠቁን። ስለዚህ እኛ ተደራጅተን ኃይልና ብርታት ይዘን የሚያጠቁንን መከላከል አለብን። ስለዚህ የምታስጠቁን እናንተ ትልልቆቹ ናችሁ፣ ሽማግሌዎች አባቶች አያስፈልጉም የሚል ድምዳሜ ላይ ወጣቶቹ ይደርሳሉ። በተቃራኒው ደግሞ ሽማግሌዎቹ ትልልቆቹ እነዚህ ወጣቶች ናቸው እየቸኮሉ ጠላት የሚያፈሩብን፣ ስለዚህ ወጣቶች አያስፈልጉም ብለው ወጣቶቹን ለመተቸት ሙከራ ያደርጋሉ። በዚህ ጊዜ የነበረው አባት ምን አደረገ? ሁሉንም ሰበሰበና እናንተም አባቶች የሞታችሁላት ሃይማኖት፣ ዋጋ የከፈላችሁላት ሃይማኖት እነዚህ ወጣቶች ከሌሉ ለማን ታስረክባላችሁ? ስለዚህ በቤተ ክርስቲያን ወጣቶችም ያስፈልጋሉ ብሎ ገሰጸ። እናንተም ወጣቶች እንታገልለታለን፣ እንሞትለታለን የምትሉትን እውነተኛ ሃይማኖት ከማን ታገኙታላችሁ? አባቶች ከሌሉ እውነተኛውን መንገድ ካልተማራችሁ ከየት ታገኙታላችሁ? ስለዚህ በቤተ ክርስቲያን ሁሉም ያስፈልጋል ብሎ የመፍትሄ ሀሳብ አቀረበ። ስለዚህ አሁን ሁላችንም ባለንበት አባቶችን መተቸት፣ መምህራንን መተቸት፣ አገልጋይን መተቸት ብቻ አይደለም። ምእመናን የምእመናን ድርሻ አላቸው። አገልጋዮች የአገልጋይ ድርሻ አላቸው። ካህናት የካህናት ድርሻ አላቸው። እያንዳንዳችን የየራሳችንን ድርሻ ስንወጣ ቤተ ክርስቲያን ከገባችበት ፈተና ትወጣለች ማለት ነው። ስለዚህ የቤተ ክርስቲያንን ታሪክ ማወቅ፣ የቤተ ክርስቲያንን ያሳለፈችውን ማወቅ ለእጅግ ለሚመጣው የቤተ ክርስቲያን ለቀጣዩ ትውልድ እጅግ አስፈላጊ ስለሆነ ሁላችንም የቤተ ክርስቲያንን ታሪክ ተምረን ለቤተ ክርስቲያን መፍትሄዋ ሆነን እንድንቀርብ አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።